የ1 ኪሎ ሽንኩርት ዋጋ ከስጋ ከ2 እጥፍ በላይ የተወደደባት ሀገር። ለምግብ ማጣፈጫነት ከሚውሉ አትክልቶች መካከል ሽንኩርት አንዱ ነው። ሽንኩርት በዓለም ዙሪያ መሰረታዊ የምግብ ግብዓቶች ከሆኑት መካከል ይጠቀሳል። በበርካታ ሀገራት ሽንኩርት በድሃውም ሆነ በሀብታሙም ቤት የሚገኝ የምግብ አካል ሲሆን፣ ስጋ ደግሞ እንደ ቅንጦት ምግብ የሚታይ ነው። በፊሊፒንስ ግን ይህ በተቃራኒ ሆኗል። የሽንኩርት ዋጋ የየትኛውንም አይነት ስጋ ለመግዛት ከሚወጣው ገንዘብ በበርካታ እጥፍ ይበልጣል። ለፊሊፒንስ ዜጎች ባለፉት ሳምንታት ጊዜ ሽንኩርት መሸመት ቅንጦት ሆኗል። ዋጋው በማሻቀቡ የተነሳ የሽንኩርት መግዣ ከስጋ መግዣ በእጅጉ ንሯል። በዚህ ሳምንት ፊሊፒንስ ውስጥ 1 ኪሎ ሽንኩርት 11 ዶላር ማለትም ወደ 600 ብር ገደማ ሲሆን፣ የአንድ ሙሉ ዶሮ ስጋ ግን 4 ዶላር ማለትም ወደ 220 ብር ገደማ ብቻ ነው። የሽንኩርት ዋጋ ንረት የፈጠረውን የገበያ ክፍተት ለመጠቀም ያለሙ ነጋዴዎች በህገወጥ መንገድ ሽንኩርት ሲያስገቡ በሀገሪቱ ባለስልጣናት መያዛቸውም የቅርብ ጊዜ ትውስታችን ነው። በዚህ ወር መጀመሪያ ላይ ብቻ 310 ሺህ ዶላር የሚያወጣ የሽንኩርት ጭነት ልብስ ነው የሚል መለያ ተለጥፎበት ከቻይና በድብቅ ሲገባም ተይዟል። በዋና ከተማዋ ማኒላ የሚገኙ ምግብ ቤቶች በሽንኩርት መጥፋት ምክንያት ሽንኩርት በርከት ብሎ የሚገባባቸው ምግቦች ማቅረብ አቁመዋል። በተጨማሪም በርገር ላይ የሚጨመረው ሽንኩርት ለስሙ ጣል የሚደረግ ሲሆን፣ በአንዳንድ ቦታዎችም በርገር ከምግብ ዝርዝር ውስጥ ወጥቷል። ይህንን የሽንኩርት መጥፋት ለማካካስ አንዳንዶች ሌሎችም አማራጮችን ይከተላሉ። ለዚህም ጣዕሙ የተለመደው አይነት ሽንኩርት ያልሆነ፣ መጠኑም በጣም ትንሽ የሆነውን በፊሊፒንስ ውስጥ የሚታወቅ የተለየ ሽንኩርት ዝርያ ለመጠቀም ተገደዋል።
Senator Cynthia Villar said a cartel might be purportedly behind the high onion prices in the country. According to the lawmaker, who is also the chairperson of the Senate panel on Agriculture, Food and Agrarian Reform, there has been an investigation revealing that there is an onion cartel since 2013.
ውድ የመርሃ ግብራችን ተከታታዮች፣ እንደሚታወቀው በዚህ ዩቲዩብ ቻናል ላይ እናንተን ቁም ነገር ያስጨብጣሉ ብለን የምናስባቸውን መረጃዎች የምናደርስበት ከመሆኑም በላይ በሌሎች ማህበራዊ ሚዲያዎች ሳይወጡ የቀሩና እንዳይለቀቁም የሚፈለጉ ማህበረሰቡ የሚነቃባቸው ወሳኝ መረጃዎችን በማድረስ ላይ እንገኛለን። ስለሆነም ማየት ማመን ነውና ከዚህ ቀደም ሰርተንላችሁ የነበሩትን መርሃ ግብሮች ወደኋላ በመመለስና ወደፊትም የምንሰራቸውን ቪዲዮዎች መከታተል ይቻላችሁ ዘንድ ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe፣ ነባር ቤተሰቦች ደግሞ like በማድረግ ቪዲዮውን እንጀምር። የፊሊፒንስ የግብርና መስሪያ ቤት ባለፈው ነሐሴ ባወጣው መረጃ መሰረት በአገሪቱ ከሚፈለገው የሽንኩርት መጠን በላይ ይመረታል ብሎ ገምቶ ነበር። ፊሊፒንስ በነሐሴና በመስከረም ወራት ወጀብ በቀላቀለ በከባድ አውሎ ነፋስ በመመታቷ የሽንኩርት ምርት ከተጠቀሰው በታች አሽቆልቁሏል። ይህንን ተከትሎም ችግሩን ለመቅረፍ ከውጭ ሀገር ሽንኩርት ማስገባት የተጀመረው ዋጋው በእጅጉ ከናረ በኋላ ነው ሲሉ አንዳንድ የምጣኔ ሀብት ባለሙያዎች በሽሙጥ መልክ ተናግረዋል። ከሳምንታት በፊት የሀገሪቱ መንግስት አቅርቦቱን ለማረጋጋትና ዋጋውን ለመቆጣጠር በ22 ሚሊዮን ቶን የሚጠጋ ሽንኩርትን ከውጭ ሀገር እንዲገባ ወስኗል። ይሁን እንጂ ባለሙያዎች ለሽንኩርት ዋጋው መናር መንግስት ተጠያቂን ያደርጋሉ። በፊሊፒንስ ግብርና መስሪያ ቤት ባለሙያ የነበረው ፊርማን አድሪያኖ የሀገሪቱ ምርት እንደሚቀንስ ሲታወቅ ያለውን ፍላጎት ሊያሟላ የሚችል አቅርቦት በጊዜ ወደ ሀገር ውስጥ ማስገባት ነበረበት ይለናል። ሌላው ለተፈጠረው የሽንኩርት እጥረት እንደ ምክንያትነት የሚቆጠረው በፊሊፒንስ የማህበራዊ ሚዲያ ተጠቃሚዎች በግብርና ዘርፍ አመራር ውስጥ ያለ ብቃት ማነስ ነው ይላሉ። ለዚህም ባለፈው ዓመት የተመረጡት የሀገሪቱ ፕሬዝዳንት ፈርዲናንድ ማርቆስ ምንም ልምድ ሳይኖራቸው ራሳቸውን በተደራቢነት የግብርና ሚኒስቴር አድርገው መሾማቸውን ብዙዎች የማይካድ ሀቅ ነው ሲሉ ይሰማሉ። የአትክልትና ፍራፍሬ ምርቶች ባለሙያ የሆኑት ሲንድራይስዊክ የሚባሉት እጥረት ከመከሰቱም በፊት ፊሊፒንስ ለወትሮው ከምታቀርበው በላይ የምትጠቀም እና ሽንኩርትን ከውጭ የምታስገባ ሀገር ናት ይላሉ። ይህ የፊሊፒንስን የሽንኩርት ፍላጎትም ከጊዜ ወደ ጊዜ እየጨመረ የሚሄድ ነው። ለምሳሌም እንደ አውሮፓውያኖች አቆጣጠር በ2011 5 ሚሊዮን ኪሎግራም የነበረው በ2016 ወደ 132 ሚሊዮን ኪሎግራም አድጓል።
ይህ የሚያመለክተው ታዲያ እንደ ዋጋውና አቅርቦቱ ሁኔታ ፊሊፒንስ ሽንኩርትን በአብዛኛው የምትገዛው ከህንድ፣ ከቻይናና ከሆላንድ ነው። ለዚህ ምክንያት ከሆኑ ነገሮች መካከል አንዱ ሀገሪቱ ካላት የአየር ንብረት አንጻርና ከምታበቅለው የሽንኩርት ዝርያ አንጻር አብዛኛው የሽንኩርት ምርቷ ከእርሻ ላይ ከተሰበሰበ በኋላ በአጭር ጊዜ የሚበላሽ መሆኑ ነው። ይህም በሰሜን አሜሪካና በሰሜን አውሮፓ ውስጥ ከሚሆነው የተለየ ነው። በእነዚህ አካባቢዎች ሽንኩርትን በትክክለኛው ሁኔታ በማከማቸት እስከ አንድ ዓመት ድረስ ሳይበላሽ እንዲቆይ ማድረግ አስችለዋል። በአብዛኛው የዓለም ክፍሎች ሽንኩርት በስፋት ጥቅም ላይ ከሚውሉ አትክልቶች ተርታ ይመደባል። በዚህም ምክንያት በመጠን በስፋት ከሚመረቱ አትክልቶች መካከል ከቲማቲምና ከኩከምበር ቀጥሎ ሶስተኛም ለመሆን በቅቷል። በአሁኑ ወቅት በተወሰነ ደረጃም ቢሆን ሌሎች ሀገራት ውስጥም የሽንኩርት ዋጋ ጨምሯል። ለዚህ ዋጋ መጨመር ምክንያት ናቸው ከሚባሉት ውስጥ የሚመረትበት የመሬት ስፋት መቀነስና የዓለም አቀፍ የምንዛሬ ዋጋ መጨመር እንዲሁም በዩክሬን ጦርነት የተነሳ የምርት ግብዓቶች ዋጋ በከፍተኛ ሁኔታ መናር ናቸው። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ ስለቆያችሁ ምስጋናዬ ከልብ ነው። በሌሎችም ዝግጅቶች በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።